ህዊ የጠፋቸዋን ልጇን እንዳትፈልግ ማስጠንቀቂያ ተሰጣት። ከዚህም በፊት በር ላይ ማቀፊያና ደብዳቤ ተቀምጦላት ነበር። እናም ያን ደብዳቤ ስታነበው ልጇን ካሁን በኋላ እንደማታገኛትና ከቻለች ሌላ ልጅ ወልዳ እንድታሳድግ እሱንም ደግሞ እነሱ እንደሚወስዱት ነበር የነገሯት። እናም ይሄ ሁሉ አዘንችላ ቁጭ ባለችበት ደግሞ አይባስ ብላ ሳሮን ከቤት መጥፋቷ እሱም ያጨናነቃት ነው። እናም አንድ ቀን ማታ ሳሚ እንዲሁም ዳዊት ህዊ ነው ቁጭ ብለው እያሰቡ እያለ ከዛም በር ይንኳኳል። በሩ ሲንኳኳ በሩን ሲከፍቱት ግን ያዩትን ማመን ያቃታቸው ሳሮን ነበረች። ሳሮን በጣም ተደብድባ እናም በር ላይ በጣም ማለት አዝና ተቀምጣ ነበር ያገኙት። እናም ዳዊት እህቴ ምን ሆነሽ ነው? ማን ነው እንደዚህ ያደረገሽ? ማን ነው እንደዚህ ሊያደርግሽ የቻለው? ይላታል። እናም አይ በቃ ብላ ወደ ውስጥ ያስገባታል ማለት ነው። እናም ወደ ውስጥ ከገባች በኋላ ምንድን ነው ቆይ ለምንድን ነው እንደዚህ የተደረገው ይሏታል ማለት ነው። አይ በቃ ካሁን በኋላ ልጅቷን እንደማንፈልግ ማለት ለፖሊስ እንዳናመለክት ነው ያደረጉኝ። እናም በልጅቷ ምክንያት ነው እኔ እንደዚህ የሆንኩትኝ፣ እኔ ማን እንደወሰደኝ ራሱ አላቅም ትላለች። ጭራሽ በእኔ የተነሳ ነው እንደዚህ ወንሹ ብላ ሄዊ በጣም ታዝናለች። ልጅቷ እንዳትፈለግ ነው የተደረገችው። እናም ሳሚን ብድግ ያደርግና በቃ ማቆም አለብን፣ ልጅቷ መፈለግ የለባትም፣ ከዚህም በላይ ገና ጣጣ ይመጣብናል። ስለዚህ ልጅቷ መፈለጋችን ማቆም አለብን ይላል ማለት ነው። ሳሮንም አዎ እንደዛ ካልሆነ በጣም ለህይወታችን አስጊ ነው ትላለች። ዳዊት ብድግ አድርጎ ለምን ለምን ሲባል ልጅቷ ለምን እንደማትፈልገው ማን ነው እንደዚህ ያደረገው? በተለይ ደግሞ እህቴን እንደዚህ ያደረገሽን እኔ ፈልጌ አገኘዋለሁ፣ ስለዚህ አልለቀውም ብሎ ይናደዳል ማለት ነው። አዎ ልጅቷ መፈለግ የለባትም ይላል ሳሚ። አሁንም አንተ የኔ ልጅ ጠፍታ እንደዚህ ትላለህ፣ አንተማ ድሮስ ምን ግድ አለህ? እኔ ነኝ እንጂ እናቷ የወለድኳት ትላለች ማለት ነው። ሄዊ ማለት በነገራችን ላይ ውድ ቤተሰቦች ጽናት ነች። በሌላ ቦታ በሌላ ስራ የምትሰራው ሄዊ ሆና ልጇ ተሰርቃባት ማለት ነው። እናም ከዚህም በፊት እንግዲህ እንደተጠራጠር ነው ከሆነኛ ማለትም ሳሮን ነች ልጇን የወሰደችው እያለ ነበር ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ ማለት ነው። ሁላችሁንም ከልብ ነው የማመሰግነው። ዛሬ እንግዲህ ህዊ ማለትም ልጇ የተሰረቀባት ጽናት ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ጽናቱን የምትሰራው ህዊ ነች። እንዲሁም ደግሞ ዳዊቱን የሚሰራው ደግሞ ናሆም ነው ማለት ነው። እንደገና ደግሞ ሁለቱ ደግሞ ሳሮን እና ሳሚ ያሉ ማለት ነው። እናም ህዊ ከዚህም በፊት ልጇ ጠፍታባት ነበረ። እናም ልጇ እንደማታገኛት በማቀፊዋንና እንዲሁም ደግሞ ደብዳቤ ያስቀምጠውላት ነበረ። እናም የህዊ ልጅ እንዳትፈለግ ነው እንግዲህ የተደረገችው ማለት ነው። እናም ከፈለጓት ግን ወይንም ለፖሊስ ካመለከቱ እነሱ ሌላ ችግር እንደሚደርስባቸው እንዲሁም ለሁለተኛ ዙር ሳሮን ችግር እንደሚደርስባት ነው ያደረጉት ማለት ነው። ምክንያቱም እቺ ልጅ መጥፋት ጠፍታ መቅረት አለባት ማለት ነው። እናም ደግሞ ከዚህም በፊት የዳዊትና የሄሩት እህት እንደጠፋች እንዲሁም ዳዊት እህቱን ለመፈለግ እንደመጣና ወደ የሆነ ቦታ እንዳለች ነበረ ማለት ነው የተነገረው። እናም ማለትም ያሳደጓት ሰዎች አልሰጥም እንዳሉ ነበር። እናም ሳሚ እኔ ራሴ እከታተልልሃለሁ ይላል። ሳሚ ማለት የሳሮን ባል ነው። ሳሮን ማለት ደግሞ የዳዊት እህት ነች ማለት ነው። እናም ከዛ እኛ እኔ እከታተልላለሁ ብሎ ነበር። እናም እንዳገኛትና በቃ ሰዎቹም ቀስ ብለው እንደሚገናኙ ነገር በቃ ሁሉ ነገር እንደሚስተካከል ለዳዊት ይነግረዋል ማለት ነው። በጣም ደስ ይለዋል ማለት ነው። እሱም በቃ በጣም ነው የማመሰግነው ሳሚ እንደዚህ ማድረግህ እያለ በጣም እያመሰገነው ነበረ። ነገር ግን ይሄ ነገር ውሸቱን ነው ማለት ነው። እሱ እንዳይፈልግ እያዘናገው ነው እንጂ ሲጀመር የእነሱ እህት ተብዬዋ ማለት ነው ህዊ ነች። ምክንያቱም ህዊ እነሱ አሁን እንትን አሉት እንጂ ከዚህም በፊት ሳሚ የሆነ ናሆም እጁ ላይ የሆነ ሀብል ይዞ ነበር እና ሀብል ይዞ እያወዛወዘ እያለ የምን ሀብል ነው ይለዋል ማለት ነው ሳሚ። ከዛ ባክህ ይሄ ለእኔና ለጠፋችው እህቴ እናታችን ማስታወሻ ብላ የሰጠችን ነው። እናም ይሄ የእናታችን ማስታወሻ ነው ይለዋል። እስኪ እስኪ አምጠው ይለዋል ማለት ነው። ከዛም በኋላ እሺ ብሎ ያን ሀብል ይሰጠዋል። ያን ሀብል ግን ከዚህም በፊት ሂዊና ሳሚ ፍቅረኛ ሳሉ ሂዊ ያን ሀብል አንገቱ ላይ አስራለት ነበር። እናም ያንን አስታወሰ፣ የድሮ ፍቅራቸውን አስታወሰና ከዛም በኋላ ይመልስለታል ማለት ነው። እንዲሁም ሂዊ ልጇ መጥፋቷን እንዳትፈልጊ ተብላለች። እናም ማለትም የምታደርገው ጠፍቷት እሷ ሰው ቤት ነው ያለችው። ነገር ግን ጓደኛዋ ጋር ደውላ በቃ ስራ ፈልጊልኝ ትላታለች ማለት ነው። እናም ስራ ፈልጊልኝ ስትላትኝ በቃ ወልጃለሁ እኮ ስለዚህ ስራ ፈልጊልኝ ትላታለች። ስልክ እያወራች እያለ ዳዊት ይመጣል ማለት ነው። ዳዊት መጥቶ ደግሞ ህዋው ሂዊ ስራ የፈለግሽ ነው ጎበዝ፣ በቃ እንደሱ ነው የሚሻለው፣ ጎበዝ ሁኝ በቃ ጠንከር ጠንከር በይ ይላታል ማለት ነው። በቃ እሺ ምናምን እያለች እየተቀላለዱ እያለ ሳሚ ይመጣል ማለት ነው። እናም ሳሚ ኧረ ቶም እና ጀሪው ናቸዋል ምን ያክል ባን ብሎ አሽሙር ይዞ ሄደ ማለት ነው። እሱ ደግሞ ሲስቅና ዝም ይላል ማለት ነው። አሁንም በቃ ሂዊና ሳሚ ማለትም ሂዊና ዳዊት በጣም እየተቀራረቡ መጡ ማለት ነው። እንዲሁም ደግሞ እህቱ ማለት ነው ምን ሆነህ ነው አንተ ልጅ ግን ሰሞኑን ብቻ ነው እናም እያስታወሰ ነበር ማለት ነው። ማለት አብረው ያሳለፉትን ያኔ በቃ አላደለ ሲስቁ የነበረውን ምናምን ነገር ያሳለፉትን እያሰበ ሂዊና ዳዊት ማለት ነው። ዳዊት በጣም እየሳቀ ፈገግ እያለ ነበርና እህቱ ስትመጣ እንዴ ምንድነው እንደዚህ ፈገግ የምትለው ምናምን ትለዋለች ማለት ነው። እናም እንደዚህ ፈገግ ያስደረገች ሴት ማወቅ እችላለሁ አለች ማለት ነው። አይ እባክሽ ፍቅር ሳይዘኝ አይቀርም ይላል ማለት ነው። ማነሽ ከየት ምናምን ነገር ትለዋለች ማለት ነው። ኧረ እኔ እዚሁ ነው እባክሽ ርቄ እኮ አላልኩም ይላታል ማለት ነው። ከዛም የገመትኩት ብቻ እንዳይሆን ትላለች ማለት ነው። ምንድን ነው የገመትሽው ብቻ ጽናት ጋር እንዳይሆን ትላለች ማለት ነው እሷ። ከዛም በኋላ እሱ ደግሞ እናዎ ምን ችግር አለ ይላል ማለት ነው። በጣም በቃ ፍቅሯ በጣም እንትን አለኝ ምናምን ይላል። አይሆንም ትላለች ማለት ነው። እንዴ አንተ ብዙ ነገር እንደደረሰባት ታውቃለህ አይደል እንዴ? እንዴት ነው እንደዚህ የምታደርገው? ለምንድን ነው እንደዚህ የምታደርገው? ያው እንግዲህ ምን ታደርገዋለሽ እህቴ፣ ፍቅር እንግዲህ አማክርም አይደለ? ስለዚህ ፍቅር ማለት ደግሞ ከባድ ነው። እና እኔ ከእሷ ነው ፍቅር ያዘኝ ይላል ማለት ነው። ከዛም እሷን ብድግ አድርጋ አይሆንም ብያለሁ፣ አይሆንም፣ እሷ ብዙ ችግር ደርሶባታል። ስለዚህ ለወንዶች በጣም ጥላቻ አላት። እናም ወንድሜ ደግሞ አደጋ ውስጥ ሲገባ ማየት አልፈልግም። ስለዚህ ትጎዳለህ፣ ተው እባክህን እያለች ዳዊትን ያለችው ነበረ። እናም እሱ ደግሞ እባክሽ ችግር የለም እህቴ ያለ ከዛ ወደ ውጭ ይወጣል ማለት ነው። እናም ሳሚና እሷ አንድ ላይ ተኝተው ከዚህም በፊት የሆነ ይሄ ፎቶ ምንድን ነው የህፃናት ፎቶ ነው ማለት ነው። እናም ከዚህም በፊትም ጠይቄሽ እዛ የምንረዳቸው ነው ብለሽ ነበረ። እናም የምን ፎቶ ነው ይላታል ማለት ነው። እናም ያው እኮ እንደዚህ እኮ ነው አብረን የምንሰራ ቦታ የምንረዳቸው ናቸው እና ራምጠው እንደውም እንዳይጠፋብኝ ምናምን ትላለች ማለት ነው። ከዛም በኋላ እንዴት ነው ቆይ ከአንቺ ስራ ጋር ምን ያስኬደዋል ይሄ ስራ ምናምን? አይ ያው በቃ ወደ ውጭ የምንረዳቸው ስለሆነ ለዛ ነው ምናምን ብላ ተባብለዋል። አይ የኔ ሚስት እኮ በጣም ጎበዝ ነሽ ይልና ዝም ይላሉ ማለት ነው። ከዛም በኋላ ግን ሳሚና ማለትም ናሁም ማለት ዳዊት ነው። ዳዊትና ሂዊ ግን ምን እየሰሩ ነው? እንዴት ነው እንደምን ፍቅር ውስጥ እንዴ ምንድን ነው የተለጣጠፉ ነው የማገኛቸው ይላታል ማለት ነው። አንተም አይተህልኛል ትለዋለች ማለት ነው። እሷም እንዴት ና ስወጣ ስገባ ተለጣጥፎ አይደል እንዴ የማገኛቸው ትላለች ማለት ነው። ለዚህ ይሄን ነገር ማስቆም አለብን ይላታል ማለት ነው። ምክንያቱም መፋቀር የለባቸውም ይላል። ማለት ሌላም ጣጣ ልታመጣብን ነው። አሁንም ደግሞ እዚህ ቤት ደግሞ ጣጣ ደግሞ እንትን አለው አለ እቺ ይሄ ሁሉ ተጠያቂው ሂዊ ነች ይላል ማለት ነው። እንዲህ ሂዊ ምን አረገችህ? ያው እሷ አታፍቅር አትለው እሱ ዳዊት ነው እንጂ ወንድሜ ነው እኮ ይህንን ነገር ያደረገው። ምክንያቱም እሱ ነው ያፈቀራት እንጂ እሷ ምን አደረገች ትለዋለች ማለት ነው። ይህ ሁሉ ጣጣ የምታመጣብን እሷ ናት። ከበፊት ጀምሮ ጣጣ እየመጣ ያለ በእሱ የተነሳ ነው። እናም ይሄ ችግር መቼ ነው የሚፈታው ከቤታችን ላይ ብሎ ያማርራል ማለት ነው። እንደዛም እያለ ሂዊና ዳዊት ወደ ውጭ ወጥተው ነበር ማለት ጁስ ልጋብዝሽ ብሎ ይዟት ሄዶ ነበረ። እናም ሳሚን መንገድ ላይ ያገኘዋል ማለት ነው። ሳሚን መንገድ ላይ ሲያገኘው ግን ሳሚን በጣም ጮሆ ነበር ያናገረው ዳዊት ማለት ነው። ዳዊት ይህ ሂዊን ልጅ አንተ እንዳሰረካትና ወይንም አንተ እንዳሰረካት ነው አንተን ያሰረካት ብሎ ፍጥጥ እያለ ኧረ እኔ ምንድን ነው ያላሰረኩ ምንም የማውቀው ነገር የለም እያለ አንተ ነህ ምናምን እያለ የጮህበት አለቀ ማለት ነው guys። ቀጣይ ክፍል ይቀጥላል ማለት ነው።
የህዊ ልጅ ግን የወሰደቻት ወይንም ያስመሰለች ያለችው የሳሚ ሚስት ነች ማለት ነው። ወይንም ደግሞ ሳሮን ነች ማለት ነው። እናም በጣም ነው የሚያሳዝነው። ሳሮን ምስኪን ነበረች። አሁን ላይ ግን ልጅቷን እንደዚህ የምታረጋት በጣም ከባድ ነው። ብቻ ውድ ቤተሰቦቼ በቀጣይ ክፍል እንገናኛለን። ሁላችሁም አመሰግናለሁ። Bye bye።